በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል ለምን አደራችሁ? ለምን ዋላችሁ? ለምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ የሊቀ መላእክት የቅዱስ ራጉኤልን ድርሳን እናነባለን። እግዚአብሔር አምላክ በቸርነቱ ከሁላችንም ጋር ይሁን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው። ስለ ስሙ በጽድቅ መንገድ ምራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን ይህ ድርሳን የሊቀ መላእክት ቅዱስ ራጉኤል በዓል በሚከበርበት ዕለት በየካቲት 1 ቀን የሚነበብ የሚጸለይ ነው። የጸሎቱ ኃይል እኛን ሁላችንን የጥምቀት ልጆች ለዘላለም በእውነት ይጠብቀን። የተወደዳችሁ ወንድሞች ምዕመናን ሆይ፣ የእግዚአብሔርን ስም ያለ እፍረትና ያለ አርምሞ የሚያመሰግኑ ትጉሃን መላእክት የእግዚአብሔር ባለሟሎች መሆናቸውን ተገንዝባችሁ በየወሩ የመላእክት አለቃ የቅዱስ ራጉኤልን በዓል ታከብሩ ዘንድ እጅግ ተገቢ ነው። አባቶቻችን ሐዋርያት በሥርዓተ ትምህርታቸው ከጌታችን ከኢየሱስ ክርስቶስ ቤተ ክርስቲያን አትራቁ፣ ነገር ግን ወደ እሷ ማልዳችሁ በመሄድ ክብርን ስለሰጣቸው በመዓልትና በሌሊት ሳይተኙና ሳያርፉ እግዚአብሔርን ከሚያመሰግኑ ትጉሃን ጋር እጅ ንሱ፣ ለምኑ፣ አመስግኑ ሲሉ ተናግረዋልና። ከቤተ ክርስቲያን የሚርቁትን ሁሉ አጋንንት እየተከታተሉ ያጠፏቸዋል። ማለት እሊህ አጋንንት በጎዳና እየጠበቁ በበሽታ ያሰቃዩአቸዋል። በጭንቅ በችግር ከፍተኛ በሆነ ሐዘን ላይ ይጥሏቸዋል። እኚህ ክፉዎች አጋንንት ሰዎችን ይዘው በቁጥጥራቸው ስር ካደረጓቸው በኋላ ያሰቃዩአቸዋል፣ ከፈለጉም ይገሏቸዋል። ዳግመኛም የተወደዳችሁን ምዕመናን ሆይ፣ በጌታችን በኢየሱስ ክርስቶስ የከበሩ መላእክትን ሁሉ ከእናንተ ጋር አንድ ማኅበር እንደሆኑ አስተውሉ። ወንጌላዊ ሉቃስ ስለ መድኃኒታችን ልደት ሲናገር እነሆ ብዙ የሰማይ ሰራዊት በአርያም ለእግዚአብሔር ምስጋና ይሁን፣ ለሰው ልጆችም ሁሉ በምድር ሰላምና ይቅርታ ተደረገ እያሉ እግዚአብሔርን ያመሰግኑታል ብሏልና። መላእክትም ከዚህ አልፈው ወደ ላይ ወደ ሰማይ ወጡ። የእስራኤል መሪ ሙሴ የእግዚአብሔር መላእክቶች ሁሉ ይሰግዱለታል ያለውና ዳግመኛም ያዕቆብ በራእይ ከምድር እስከ ሰማይ የሚደርስ የወርቅ መሰላል ተተክሎ ጌታ ዙፋኑን በዘረጋባት መሰላል ላይ መላእክት ይወጡባታል ይወርዱባታል ያለው በዚህ ጊዜ ደረሰ። የሰዋስው ወይም የመሰላል ትርጉሙ በሁለት ወገን ማለት በነፍስ በሥጋ ድንግል የሆነች የእመቤታችን ምሳሌ ነው። ወርቁም በንጽሕናዋ ይተረጎማል ይመሰላል። ወንድሞች ሆይ፣ ብርሃናውያን ስለሚሆኑ ስለ ብዙኃን የሰማይ መላእክት ክብርት ኦሪት የተናገረችውን አስተውሉ። ስለዚህም ያዕቆብ የእግዚአብሔርን ከተማ ተመለከተ፣ በዚያም የእግዚአብሔር መልእክተኞች ተገናኙት። ያዕቆብም ይህ የእግዚአብሔር ማደሪያ እንደሆነ በተረዳ ጊዜ የዚያን ቦታ ስም የእግዚአብሔር ከተማ ብሎ ሰየመው። ዳዊትም በበኩሉ የእግዚአብሔር ሰረገሎች የብዙ ብዙ ሺህ ሚሊዮን ናቸው፣ እግዚአብሔር በመቅደሱ ሲና በመካከላቸው ነው። አባቶቻችን ሐዋርያትም በሥርዓተ ትምህርታቸው የእግዚአብሔር ሰረገሎች እልፍ አእላፋት የብዙ ብዙ ናቸው፣ እግዚአብሔርን በሲና መቅደሱ ያመሰግኑታል አሉ። እንግዲህ የክርስቶስ ቤተሰቦች ወገኖች የሆን ሁሉ ማመስገን የባሕርያቸው የሆነ የትጉሃን መላእክት በዓል በታላቅ ምስጋና ማክበር ይገባናል። ሰለስቱ ደቂቅ በእሳት ጉድጓድ መካከል ቆሞ የጌታ መላእክት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው ሲሉ አመስግነዋልና።
ዳዊትም መላእክቱ ሊያመሰግኑታል ብሏልና ለበዓል የሚገባውን ነገር በማዘጋጀት የሰማይ መላእክትን በዓላቸውን አክብሩ። የክብራቸውን ታላቅነት ተገንዝባችሁ ከፍጥረት ዓለም ጀምሮ የሰው ልጅ ለጻድቃን መልካም ስራቸውን ለኃጥአንም ፍርዳቸውን ለመክፈል እስከሚመጣበት ጊዜ ድረስ ለሰው ጠባቂዎችና አገልግሎት ሰጪዎች መሆናቸውን አስባችሁ መታሰቢያቸውን አድርጉ። የዓለም ፍጻሜ በሆነ ጊዜ የሰው ልጅ ክርስቶስ መላእክቶቹን ይልካቸዋል። ወንጀለኞችን ሁሉ እየመረጡ ከመንግስቱ ይለዩአቸዋል። በደለኞችንና አመፀኞችንም ከእሳት ጉድጓድ ይጨምሯቸዋል ተብሎ በመጽሐፈ ዳንኤልና በማቴዎስ ወንጌል እንደተነገረ በዚያ ለቅሶ፣ ዋይታ፣ ጥርስ ማፋጨት ይሆናል። በዚያን ጊዜ ጻድቃን በሰማያዊ አባታቸው መንግስት እንደ ፀሐይ ያበራሉ። እንግዲህ ሰሚ ጆሮ ያለው ይስማ። ዳግመኛም የሰው ልጅ ክርስቶስ በታላቅ ኃይል በአስፈሪ ግርማና በብዙ ምስጋና በመጣ ጊዜ መላእክቶቹን ከታላቅ የመለከት ድምፅ ጋር ይልካቸዋል። ለእሱ የተመረጡትንም ከሰማይ ዳር ጀምሮ እስከ ዳርቻዋ ድረስ ከአራቱ ማዕዘን ይሰበስባቸዋል። ወንድሞች ሆይ፣ ስለ አእላፍ መላእክት ከሕግ መጻሕፍት ጳውሎስ የተናገረውን ስሙ። በመራድና በመንቀጥቀጥ ሙሴ የተናገረውን አስተውሉ። ነገር ግን የሕያው እግዚአብሔር አገር በምትሆን በጽዮን በሰማይ ባለች ነፃ በምታወጣ በኢየሩሳሌም ሕሊናችሁን አስተጋቡ። ወንጌላዊ ዮሐንስም በራእዩ እንዲህ አለ። በዙፋኑ ዙሪያ ያሉ የብዙ ብዙ መላእክትና የአራቱን እንስሳዎችን ድምፅ ሰማሁ። የእሊህም ሊቃናት መላእክት ቁጥራቸው ሚሊዮን ጊዜ ሚሊዮን ነው፣ ስፍር ቁጥር የላቸውም። በታላቅም ድምፅ ለተሰዋው በግ ኃይል፣ ጌትነት፣ ጥበብ፣ ጽንዕ መንግስት፣ ክብርም፣ ምስጋናም በረከትም የባሕርይ ገንዘቡ ነው ይላሉ። በሰማይና በምድርም ከምድርም በታች በባሕርም ላይ ያለ ፍጥረት በእነርሱም ውስጥ ያለው ሁሉ በረከትና ክብር ኃይልና ምስጋናም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይህን ይሁን ሲሉ ሰማሁ። አራቱ እንስሳዎችም አሜን አሉ። እሊህም ሊቃውንቶች ወድቀው ሰገዱ ሲል ተናገረ። ከአንዲት ቅድስት ቤተ ክርስቲያን የተወለዳችሁ ምዕመናን ሆይ፣ በአማላጅነታቸው የተማመናችሁ ስለ በዓል አከባበር መጽሐፍት እንደታዘዛችሁት በሚያስፈልገው አገልግሎት ሁሉ የአእላፍ መላእክትን በዓል ማክበር ለእናንተ ይገባችኋል። ነቢይ ሄኖክ የተናገረውን ሰምታችኋል። እሱ የጌታን መላእክት ማደሪያቸውን የቅዱሳንንም ቦታቸውን ስለ ሰው ልጆች ሲጸልዩ፣ ሲማልዱ፣ ሲለምኑ ዓይኖቼ ተመለከቱ በማለት ተናግሯልና። የመላእክት አለቃ ቅዱስ ራጉኤልን በዓል አክብሩ። በሰማይ ያሉ በእግዚአብሔር ፊት የሚቆሙ የአእላፍ መላእክትን መታሰቢያቸውን አድርጉ። ካህኑ ዕዝራ በሚጸልይበት ጊዜ አቤቱ ለዘላለም የምትኖር በአርያም ባለ ሰማያዊ መንበር ላይ ተቀምጠህ ጥልቆችን ትመለከታለህ። ዙፋንህ የማይናወጽ ጌትነትህ የማያልፍ በአንተ ፊት መላእክት በፍርሃት ይቆማሉ ሲል ተናግሯልና። ስለ ሰማይ መላእክት ክብራቸውና በእግዚአብሔርም ፊት ስለመቆማቸው መጽሐፈ ነገሥት ተነግሯል። ነቢዩ ሚክያስም የእስራኤል አምላክ በዙፋኑ ላይ ተቀምጦ አየሁት፣ የሰማይ መላእክትም በዙፋኑ ቀኝና ግራ ቆመዋል በማለት ተናግሯልና። በሕጋውያን መጻሕፍት እናንተን ለመርዳት ወደ እናንተ እንደሚላኩ ተረድታችሁ የሰማያውያን መላእክትን በዓላቸውን አክብሩ፣ መታሰቢያቸውን አድርጉ። በመጽሐፈ ግብረ ሐዋርያትም ከቀኑ በ9 ሰዓት የእግዚአብሔር መልአክ ራጉኤል ወደ እርሱ ገብቶ ለቆርኔሌዎስ በግልጽ ታየው ይላልና። ዳግመኛም ቅዱስ ጴጥሮስ ሁለት እጆቹን በሰንሰለት ታስሮ በሁለት ወታደሮች መካከል ተኝቶ ሳለና ሌሎች 19 ወታደሮች በግዞቱ ቤት ደጅ ሆነው ይጠብቁ በነበረበት ጊዜ እነሆ የእግዚአብሔር መልአክ ራጉኤል መጥቶ በአጠገቡ ቆሞ በግዛት ወይም በእስር ቤት ውስጥ ብርሃን በራ። ይህም መልአክ የጴጥሮስን ጎድኑን ነካ አደረገውና ፈጥነህ ተነሳ ብሎ አስነሳው። ሰንሰለቶቹም ከእጁ ወደቁ። መልአኩም ተነስተህ ፈጥነህ ወገብህን ታጠቅ ጫማህንም አድርግ አለውና እሱም እንዳለው አደረገ። ሁለተኛም ልብስህን ልበስና ተከተለኝ አለው። ጴጥሮስም ተከትሎት ወጥቶ አብሮት ሄደ። ጴጥሮስም ሕልም የሚያልም ወይም ራእይ የሚያይ ይመስለው ነበር እንጂ በመልአኩ የሚደረግለት እርዳታ ሁሉ እውነት እንደሆነ አላወቀም ነበር። የመጀመሪያውና የሁለተኛውን በር ካለፉ በኋላ ወደ ከተማ የሚያስገባው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም ሲሄዱ አንደኛውን አደባባይ ካለፉ በኋላ የእግዚአብሔር መልአክ ራጉኤል ከእርሱ ተለየ። ጴጥሮስም ልቡ ከተመለሰለትና ሕሊናውን ካወቀ በኋላ እግዚአብሔር መልአኩ ራጉኤልን ልኮ ከሄሮድስ እጅና አይሁድም ይጠብቁት ከነበረው ነገር ሁሉ እንደ አዳነኝ በእውነት አሁን ተረዳው አለ። የተወደዳችሁ የክርስቶስ ወገኖች፣ እነሆ የእግዚአብሔር አገልጋዮችንና ወገኖችን ከሰይጣን ተንኮልና ጥል በቅዱሳን መላእክቶቹ እጅ እንደሚያድናቸው መጽሐፍ የተናገረውን እወቁ፣ አስተውሉ። መጽሐፈ ዳንኤል እንደተነገረ በዚያን ጊዜ የእግዚአብሔር መልአክ ወደሚነደው የእሳት ጉድጓድ ወርዶ የእሳቱን ነበልባል መታው። የእሳቱን ነበልባል እንደ ውሃ ቀዘቀዘው። ሰዎቹንም ማለት ሰለስቱ ደቂቅን እሳቱ አንዳችም ጉዳት አላደረሰባቸውም። እንግዲህ እግዚአብሔር ወዳጆቹን ባለሟሎቹን በቅዱሳን መላእክቶቹ እጅ እንደሚጠብቃቸውና እንደሚረዳቸው መጽሐፍት ሁሉ ይነግሩናል፣ ያስተምሩናል። እንደዚሁም እኒህ ቅዱሳን መላእክት ፍጥረቱ ሁሉ ይልቁንም የጌታችን ኢየሱስ ክርስቶስ ቤተሰብ የሆነ ለሰው ልጅ እንደሚለምኑና እንደሚማልዱ ያስረዱናል። ስለዚህ በዜማ የምናመሰግነውን ማኅሌታዊ ድምፃችንና በንባብ የምናቀርበውን የምስጋና መዓዛ የቁርባኑና የዕጣኑንም መስዋዕት ማሽተት ወደ ፈጣሪያችን የማቅረብ ስልጣን እንደተሰጣቸው አምነን የመላእክት አለቃ ቅዱስ ራጉኤልና የሌሎችንም መላእክት በዓላቸውን ማክበር ይገባናል። ለነዳያን ብንራራ፣ ጓደኛችንን ከልባችን ብንወድ፣ መልካሙን ነገር የመስጠት ስልጣን ያለውና በእውነት ጌትነት የባህሪ የሆነ አምላካችን ፍጹም ዋጋችንን እንደሚሰጠን ተስፋ ይኑረን። መላእክት አለቃ ቅዱስ ራጉኤል ልመናውና አማላጅነቱ የአእላፍ መላእክት ኃይለ ረድኤታቸው ከሁላችን ጋር በእውነት ለዘላለሙ ይኑር። እኒህ ያለ ዕረፍትና ያለማጓደል የሚያመሰግኑ አእላፍ መላእክትን የክብራቸውን ከፍተኝነት ባሰብኩ ጊዜ መላእክት አለቃ ቅዱስ ሚካኤልና የክርስቶስን ሰው መሆን ያበሰረ ቅዱስ ገብርኤልን መንበረ ጸባዖትን የሚያጥኑ የአራቱ ካህናተ ሰማይና የእሳት ዙፋን የተሸከሙና የአርባዕቱ እንስሳን የነፍስና የሥጋ ሐኪም የሆነ ወደ ሳራና ወደ ጦቢት የተላከ የሩፋኤልን ክብር ባሰብኩ ጊዜ ዓለምንና ብርሃናትን የሚቆጣጠራቸው ነደ እሳትን የተጎናጸፈ የብርሃናት አለቃ ቅዱስ ራጉኤልን፣ ዑራኤልና ሱሪያልን፣ አፍኒንና ሳቁኤልን የክብር ባለቤት የሚሆን ወደ ጌትነቱ አዳራሽ ሰይጣናት እንዳይቀርቡ የሚያግዳቸው የመላእክት አለቃ የፋኑኤልን ክብር በተመለከትኩ ጊዜ ያለ ሀኬትና ያለ ስንፍና ፈጣሪያቸውን የሚያመሰግኑ ትጉሃን የሚሆኑ የአእላፍ መላእክትን ክብር ስመለከት እጅግ አድርጌ አደንቃለሁ፣ እደነቃለሁ። ስለዚህም በዚህች በክርስቶስ ሙሽራ በቤተ ክርስቲያን ፊት በነፍስ በሥጋ በድንግልና የታተመች እሳተ መለኮትን ለመሸከም የበቃች ስለ ቅድስት ማርያም፣ ስለ ነቢያትና ስለ ሐዋርያት፣ ስለ ጻድቃንና ስለ ሰማዕታት ብላችሁ በአማላጅነታችሁ ከሞተ ኃጢአት እንድን ዘንድ ፈጥናችሁ እንድትደርሱልን እንለምናችኋለን፣ እንማልዳችኋለንም። ለዘላለሙ በእውነት ይሁን ይሁን ይደረግልን። የመላእክት አለቃ ቅዱስ ራጉኤል አማላጅነት ለሁላችን ይደረግልን ለዘላለሙ አሜን። መልአኩ ቅዱስ ራጉኤል ምልጃው ጸሎቱ አይለየን። እናታችን እመቤታችን ቅድስት ድንግል ማርያም አትለየን። ሀገራችንን ሰላም ያደርግልን፣ ክፉን ያርቅልን፣ የምንሰማውን በዓይናችን ያሳየን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።